ለደስታውና ብሬ YouTube channel አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ መሆን ይችላሉ። መልካም መዝናኛ። በነገራችን ላይ የደወል ምልክቷን እያረጋችሁ ይመቻችሁ።
ይቅርታ፣ ሳላንኳኳ የገባሁት መጽሐፍ እያነበብኩ ስለሆነ እንዳረብሽ።
ሳያንኳኩ መግባት ነው የሚያበሳጨው ወይስ ከረበሹ በኋላ እንዳልረበሹ ማስመሰል ነው ይበልጥ የሚያበሳጨው?
አንተን የሚያበሳጭ የትኛው ነው?
ጥያቄውን በጥያቄ የሚመልስ።
እኔን የሚያበሳጨኝ ግን አንኳኩቶ የሚገባ ነው።
ወሬህንም ሳታንኳኳ መቀጠልህን።
አንተ ከፈለክ ማንኳኳት እችላለሁ።
ቆይ ቆይ ቆይ፣ ግድ የለም። ወደ እኔ ቢሮ ብቻ ሳይሆን ወደዚህ ዓለም ስትቀላቀል ራሱ ድንገት ነው የሚመስለው።
ቆይ፣ እኔ ስወለድ አንተ እኛ ቤት ነበርክ ማለት ነው?
ጎሽ፣ በእድሜ ታላቅህ እንደሆንኩ እየነገርከኝ።
ታላቅ ወንድሜማ ልትሆን አትችልም። ባይሆን ጠበቃዬ ነው ልትሆን የምትችለው።
አንተ ጠበቃም ጥበቃም ያስፈልጋል።
ወደ ምክሩ ከመግባት በፊት አንዳንድ ፈተናዎች ልፈትንህ።
ተምሬ ተፈትኜ ነው የሙያ ፍቃድ ያገኘሁት።
ለምን እንድፈትንህ ፈቃደኛ አትሆንም?
አንተን ደስ እንዲልህ እንጂ መፈተን ያለብኝ በባለሙያ ነው፣ በተራ ሰው አይደለም።
ማታ ሰው ስለገደልኩ አእምሮዬን እንዳልገደልኩ ልታሳምነው ትችላለህ?
ይሄማ በጣም ቀላል ነው። ግድያውን አንተ እንደፈጸምከው አእምሮን አሳምነውና እኔ እጅን ለመንግስት አስረክባለሁ።
በጣም ተሳስተሃል። ልፈትንህ ያልኩ ለዚሁ ነበር።
ስህተቴ ምንድን ነው?
እኔ በህልሜ እንጂ በእውኔ ሰው አልገደልኩም።
ስመለከትህ ህልም እንጂ እውን ያለ ሰው አትመስልም።
አልነግርም።
እያንዳንዷን ነገር መናገር አለብህ። ደግሞ በጥብቅና ስራ መተማመን አለብን።
እኔን ግን አትመነኝ።
እሺ፣ ወደ ሌላ ጥያቄ ልናልፍ እንችላለን።
ለጊዜው ይሄ ብቻ ነው። ነገ የእውነት ሰው ገልና መግደል አለመግደሌን እጠይቅና ፈትንሃለሁ።
ብዙ ስራ ስላለብኝ እባክህን ልትሆኝ ትችላለህ?
እድለኛ ነህ። አንተ ብዙ ስራ አለብህ፣ እኔ ግን ምንም ስራ የለኝም።
ይኸውልህ፣ ባለመግባባት ውስጥ እስካሁን ተግባብቼ አብሬ ቆይቻለሁ።
እንዲህ በቶሎ ከተግባባን ከዛሬ ጀምሮ ጠበቃዬ ልትሆን ትችላለህ።
ጠበቃ ልሆን የምችለው ከወንጀል የጸዳ ሰው ስትሆን ብቻ ነው።
እኔ ወንጀል የማልሰራ ከሆነ አንተም በነፃ እንድከፍል ትፈልጋለህ?
አንተ ወንጀል ላለመስራት ሞክር እንጂ ለእኔ አታስብ።
በፍጹም፣ አንተ ስራ መፍታት የለብህም። እንደውም ለአንተ ስራ ለመፍጠር ስል ወንጀል ሁሉ ፈጽማለሁ።
ሞክረውና ለአንተ ሳይሆን ለፍትህ ጥብቅና መቆሜን አሳይሃለሁ።
ለአንተ የስራ እድል ለመፍጠር ወንጀል ለሰራሁት ሰውዬ ሳትቆም ፍትህ ለተባለ ሰው እንዴት ትቆማለህ?
ለአንተማ እንኳን ቆሜ ተቀምጬም አልቻልኩ።
ዝም ተብሎ የተገኘ እውቀት አይደለም። ብዙ ወንጀል ሰርቼ ነው ያገኘሁት።
ቻው። መጥሪያ ቤት ድረስ ይመጣልሃል።
መጥሪያ አያስፈልግም። እኔ ራሴ እመጣልሃለሁ። ለዚህ YouTube channel አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። መልካም መዝናኛ።